ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንግዲህ ዛሬ የተለያዩ ሀሳቦችን ይዤ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ምንጊዜም እንደምለው ፍትህ ለሄቨን እያልን ድምጻችንን ማሰማታችንን ማቆም የለብንም ለማለት እወዳለሁ። እንግዲህ ይህን ሰሞን የጆን ዳኒ ጉዳይ ሀሳባችንን ሊያስረሳን ስለማይገባ ፍትህ ማለታችንን ማቆም የለብንም። የማያዳግም ቅጣት እንፈልጋለን ማለት ነው። ቀጣይና ሁለተኛው በጎንደር ውስጥ ጠለምት በሚባል ቦታ ላይ የደረሰ የመሬት መንሸራተት ነው። አሁንም ብዙ ኢትዮጵያውያን ወገኖቻችን ሊያጠቃ እንደሆነ እየተነገረ ይገኛል። የተፈናቀሉት ወገኖቻችን እርዳታ ይሻሉ። ብዙ ደጋጎች ደግሞ ለመርዳት ዝግጁ ናቸውና account ይፋ በማድረግ ድምፅ እንድንሆንና ድጋፋችን እንድናደርግ መናገር እፈልጋለሁ። ትኩረት ይሻል። በጣም ነው የሚያሳዝነው። ህይወታቸውን ላለፉት ወገኖቻችን ነፍሳቸውን ይማር፣ በህይወት ያሉትን በእድሜ በጤና ይጠብቅልን ለማለት እወዳለሁኝ ማለት ነው። ቀጣይ እንግዲህ እዚህ ጋር የምታዩት አርቲስት በዚህ ሰሞን ሁለት አርቲስቶችን ያው አጥተናል ማለት ነው። ህይወት አጭር ናት። አንዳንዴ በምንና እንዴት መቼ እንደምንጠራ አናውቀውም። ፈጣሪ ለንስሐ ሞት ያብቃን ነው። የመጀመሪያው በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ወይም በቅጽል ስሙ ባቡጃ ከትናንት ወዲያ ምሽት ላይ እንዳረፈ ተነግሯል። ግን ብዙዎች ብዙ ነገር እያሉ ነው የሚገኙት። በዚህ ሰዓት ተርቦ ነው የሞተው፣ ተጠምቶ ነው የሞተው፣ በሕክምና ቦታው ሰው አልነበረውም፣ በጣም ብዙ ነገሮች እየተባለ ነው። ግን እኔ የሚገርመኝ ነገር ይሄንን የምታወሩ ሰዎች ይሄንን ካወቃችሁ በወቅቱ ለምን አታግዙትም፣ ለምን አትረዱትም ለማለት እወዳለሁኝ ማለት ነው። እናንተ እንኳን መርዳት ቢያቅታችሁ ለሚረዳ ህዝብ ብታወጡት መታገዝ መደገፍ ይችላል። ሌላው ደግሞ እኔ አርቲስቶች ህብረት የሚባል ነገር የላችሁም። ወንዶቹ ከመጠጥ ከሱስ፣ ሴቶቹ ደግሞ ከሜካፕ ሁሌ እንደምነው አታልፉም። በቃ በችግራችሁ ሰዓት እንኳን አትረዳዱም። ብር በጣም ታገኛላችሁ፣ ግን የወደቃችሁ ዕለት ለአንድ ቀን መታከሚያ እንኳን አይኖራችሁም። እኔ ግራ ይገባኛል። ይሄ ማለት ከ100 90% እንደዚህ ናችሁ። 10% ይሆናል ጥሩ ሰርቶ ወይም ደግሞ ገንዘብ ኖሮት በራሱ መታከም የሚችል ምናምን የሚፈጠረው። እና እስኪ አንዳንዴ ከመዝለልም ከመጨፈርም ከሜካፕም እየወጣችሁ ሰውም ሆነ ራሳችሁን ማገዝ ብትለምዱ፣ እንደገና እድር የሚባል ነገር ቢኖራችሁ፣ ማለት ችግር ሲደርስባችሁ እንደ ዕቁብ እየሰበሰባችሁ ገንዘብ ችግር ሲደርስባችሁ እርስ በርስ መተጋገዝ የምትችሉበትን መንገድ ብትፈጥሩ። ይሄ ልጅ እንግዲህ አሁን በጣም ታዋቂ አንባቢ የሚባል ልጅ እና በብዙ ትወናዎቹ የምናውቀው እኛ ፈገግ የሚያደርገን ልጅ ነው። ግን የእሱን ችግር ያየለት የለም። ገባችሁ? በሱስ ውስጥ ተጠምዶ መጠጥ ብቻ ነው የሚሰራው፣ ገንዘብ ወደ መጠጥ ነው የሚያርፈው። መጨረሻውን ደግሞ ይሄ ሆነ ሞት። አያችሁ፣ ሞት ለማንም አይቀርም። ግን ደግሞ በዚህ ልክ እንትን ብለን መሞት በጣም ትንሽ ይከብዳል እና እባካችሁ አንዳንዴ እያስተዋልን ቢሆን መልካም ነው ለማለት እወዳለሁ ማለት ነው። ቀጣይና ሁለተኛው ደግሞ እንግዲህ በብዙ ትወናዎች የምናውቀው አርቲስት ነው። አርቲስት ኩራባቸው ደነቀ ይባላል። ብዙ ድራማዎች ላይ እናውቀዋለን። በተለይ እረኛዬ በሚለው ድራማ ላይ ማለት ነው። ትናንት ሌሊት ህይወቱ ያለፈው የአርቲስት ኩራባቸው በ1979 አዲስ አበባ የቲያትር አርቲስት department የተመረቀ ሲሆን ባለፉት 35 ዓመታት ከትወና እስከ ዝግጅት ሙያ አደራውን በሚገባ የተወጣ ሰው ነው ይላል። ኩራባቸው በተለይ በአርቲስት ቲቪ በተሰራው እረኛዬ በተባለው የቲቪ ተከታታይ ድራማ ድንቅ የትወና ብቃቱን አሳይቷል። አርቲስት ኩራባቸው ደነቀ የተወለደው በ1957 ዓመተ ምህረት በሀረር ከተማ ልዩ ስሙ ሸንኮራ በሚባለው ጎንደር ውስጥ ነው መንደር ውስጥ ነው። አርቲስት ኩራባቸው ደነቀ በትወናው በመድረክ ቲያትሮቹ ላይ የ1982 ዓ.ም ጀምሮ ከተሳተፈባቸው በጥቂቱ በህፃናትና ወጣቶች ቲያትር የዝናቧ እመቤትና የገንፎ ተራራ ቲያትሮች፣ በሀገር ፍቅር ቲያትር የጨረቃ ቤት፣ የአይን ሞራ፣ ንጉስ ሊር፣ ፍሬ ህይወት፣ ጥሎሽ አሉ፣ ጣውንቶች፣ ከራስ በላይ ራስ እና የሸክላ ጌጥ ቲያትሮች፣ በቲያትር ባህል አዳራሽ የጫጉላ ሽርሽር ቲያትር፣ በራሴ ቲያትር፣ ቅርጫው ቲያትር ይገኙበታል። በጣም ብዙ ስራዎችን የሰራ ነው። እንግዲህ በእኛ እድሜ እንኳን የምናውቃቸውን ብዙ እንትኖችን አይተናል በሱ ማለት ነው። ከዳይሬክተር ስራዎቹ ካዘጋጃቸው የመድረክ ቲያትሮች በሀገር ፍቅር ቲያትር ስጦታ፣ ጥሎሽ እና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ሶስት እና አንድ ክረምት፣ ጥቁር መናኛና የጫጉላ ሽርሽር ዝግጅት በተዋናይ ነበር ቲያትር፣ በራሱ ቲያትር ትንታግ የተሰኘ ቲያትር በማዘጋጀት ተሳትፏል። እንግዲህ በጣም ብዙ ስራዎችን የሰራ አርቲስት ነው። የቴሌቪዥን ድራማዎች ገመና 1 እና ገመና 2 ላይም እረኛ ድራማዎችን ብዙ አድናቂ ያፈራበት ስራ ነው እና በጣም በብዙ ትወናዎች የምናውቀው ሰው ነው። እንግዲህ እሱም በድንገት እንዳረፈ ተሰምቷል። ለሱ ፈጣሪ ነፍሱን ይማረው፣ ለወዳጅ ዘመዶቹ መጽናናትን እየተመኘው እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን ሁላችንም በጸሎት እንተሳሰብ ለማለት እወዳለሁኝ። ምንጊዜም ቢሆን ከችግሮቻችን ጎን ለጎን ፈጣሪያችንን በጸሎት መጠየቅ ግዴታ ነው። በዚህ ሰዓት በተለይ ኢትዮጵያ ላይ የምናያቸው የምንሰማቸው ነገሮች ሁሉ ዘግናኝ ናቸው። እግዚአብሔር እኛ እንደኛ ሳይሆን እንደሱ ቸርነት እንዲያስበን ሁላችንም በጸሎት ለማለት እወዳለሁ። በሌላ ቪዲዮ እስከምንገናኝ ፍትህ ለፌቨን እያልኩኝ ቪዲዮን አበቃለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።